ገና ከጅምሩ በጠንካራ መሠረት ላይ ስንዋቀር፣ ትልቅ ራዕይ ሰንቀን መንገድ ስንጀምር፣ የብዙዎች ሕልም ሲሰምር እኛ ከጎናችሁ ነበርን። ዛሬም በእድገት ማማ ላይ ከፍ ብለን በግሩም ፍጥነትና ቅልጥፍና እያገለገልን፣ ለዕቅዳችሁ መሳካት ተስፋና ጥንካሬን እያስታጠቅን፣ ካለማችሁት ግብ ከስኬታችሁ ደጃፍ በጊዜ ልናደርስ ዘመን ያበረከተልንን የባንክ ቴክኖሎጂ ተላብሰን ከጎናችሁ ተገኝተናል። ስታመርቱ፣ ስትነግዱ፣ ስትገነቡ፣ ስትጓዙ፣ ስትሸምቱና ስትቆጥቡ እኛ ዘወትር አብረናችኋለን። ሲንቄ ባንክ፣ በአንድነት ወደ ስኬት።
ሰላም ጤና ይስጥልን፣ እንደምን ዋላችሁ የተከበራችሁ ተመልካቾቻችን። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነዋይ ይመር ነኝ። ስንቄ ባንክ የስፖርት ዘገባ ስፖንሰራችንን ከልብ እናመሰግናለን። ቀዳሚ የምናደርገው የኢትዮጵያ ፕሪሚየር ሊግን የተመለከተውን ዜና ይሆናል። ወሳኝ ምዕራፍ ላይ የደረሰው የኢትዮጵያ ፕሪሚየር ሊግ የ29ኛ ሳምንት ጨዋታዎች ነገ መደረግ ሲጀምሩ ላለመውረድ በሚደረገው ፉክክር ወሳኝ ጨዋታዎች ያላቸው በተመሳሳይ ሰዓት እንዲደረጉ መርሃ ግብር ወጣላቸው። የሊጉ መሪ ኢትዮጵያ ንግድ ባንክ ላለመውረድ ከሚታገለው ሻሸመኔ ከተማ እንዲሁም ወልቂጤ ከተማ ከሀምበሪቾ ዱራሜ የሚያገናኘው ጨዋታ እሁድ በተመሳሳይ 9 ሰዓት ላይ ይደረጋል። ሌላኛው የዋንጫ ተፎካካሪ መቻል እሁድ አመሻሽ 12 ሰዓት ላይ ከአዳማ ከተማ ጋር የሚጫወት ይሆናል። መሰረት ተስፋዬ ተጨማሪ ዘገባ አላት።
የኢትዮጵያ ፕሪሚየር ሊግ የ29ኛ ሳምንት ጨዋታዎች በሻምፒዮንነትና ላለመውረድ በሚደረገው ፉክክር ውስጥ ወሳኝነት ያላቸው ጨዋታዎች ይደረጉበታል። ወሳኝ ምዕራፍ ላይ በደረሰው የሊጉ መርሃ ግብር በተለይ ላለመውረድ በሚደረገው ፉክክር ውስጥ ወሳኝነት ያላቸው ሁለት ጨዋታዎች የሰዓት ማሻሻያ ተደርጎባቸዋል። ሐሙስ መደረግ በሚጀምረው የሊጉ መርሃ ግብር የሊጉ መሪ ኢትዮጵያ ንግድ ባንክንና ላለመውረድ እየታገለ የሚገኘውን ሻሸመኔ ከተማን እንዲሁም ወልቂጤ ከተማ ከሀምበሪቾ ዱራሜ የሚያደርጓቸው ጨዋታዎች እሁድ በተመሳሳይ ሰዓት እንዲደረጉ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ወስኗል። በአንድ ነጥብ ልዩነት መቻልን አስከትሎ የፕሪሚየር ሊጉን የደረጃ ሰንጠረዥ የሚመራው ኢትዮጵያ ንግድ ባንክ በመጣበት ዓመት ከሊጉ ላለመውረድ እየታገለ የሚገኘውን ሻሸመኔ ከተማን ቀን 9 ሰዓት በሐዋሳ ዩኒቨርሲቲ ስታዲየም ሲገጥም፣ ሌላኛው የመውረድ ስጋት ውስጥ የሚገኘው ወልቂጤ ከተማም በ28ኛ ሳምንት መውረዱን ያረጋገጠውን ሀምበሪቾ ዱራሜን በተመሳሳይ ሰዓት በሐዋሳ ሰው ሰራሽ ሜዳ ስታዲየም ይገጥማል። የሊጉን ዋንጫ መዳረሻ ሳይለይ እስከ መጨረሻዎቹ ሳምንታት ለመጓዝ የተገደደው የኢትዮጵያ ፕሪሚየር ሊግ እሁድ አመሻሽ 12 ሰዓት በዋንጫ ፉክክር ውስጥ የሚገኘውን ሌላኛውን ክለብ መቻልን ከአዳማ ከተማ የሚያገናኘውን ተጠባቂ ጨዋታ ያስተናግዳል። በተከታታይ ጨዋታዎች በባህር ዳር ከተማና በቅዱስ ጊዮርጊስ ነጥብ መጣላቸውን ተከትሎ ከመቻል ጋር ያላቸውን የነጥብ ልዩነት ወደ አንድ ለማጥበብ የተገደዱት ንግድ ባንኮች በታሪካቸው ለመጀመሪያ ጊዜ ዋንጫውን ለማሳካት አሁንም ከመቻል የተሻለ እድል አላቸው። የአሰልጣኝ በጸሎት ልዑልሰገድ ቡድን ኢትዮጵያ ንግድ ባንክ ቀሪ ሁለት ጨዋታዎችን ካሸነፈ የመቻልን ውጤት ሳይጠብቅ ሻምፒዮን መሆኑን ያረጋግጣል። በተጨማሪም በ29ኛ ሳምንት መቻል በአዳማ ከተማ ተሸንፎ ኢትዮጵያ ንግድ ባንክ ደግሞ ሻሸመኔ ከተማን የሚያሸንፍ ከሆነ አንድ ጨዋታ እየቀረው የ2016 ዓ.ም የኢትዮጵያ ፕሪሚየር ሊግ ሻምፒዮን መሆኑን አስቀድሞ ያረጋግጣል። ኢትዮጵያ ንግድ ባንክ በ29ኛ ሳምንት ሊጉን በተቀላቀለበት ዓመት ደካማ ጉዞ ለማድረግ የተገደደውንና ላለመውረድ የመጨረሻ ሳምንት ጨዋታውን ለመጠበቅ የተገደደውን ሻሸመኔ ከተማን እንደ መግጠሙ መጠን በጨዋታው ሊፈተን እንደሚችል ተገምቷል። የእሁዱ ጨዋታም ለሻምፒዮንነትና በሊጉ ለመቆየት የሚደረግ የሞት ሽረት ትግልን እንደሚያስመለክተን ይጠበቃል። ኢትዮጵያ ንግድ ባንክ በመጨረሻው ሳምንት የኢትዮጵያ ፕሪሚየር ሊግ ከኢትዮጵያ መድህን ጋር ጨዋታውን ያደርጋል። ሻሸመኔ ከተማም በኢትዮጵያ ንግድ ባንክ የሚሸነፍ ከሆነ ከኢትዮጵያ ፕሪሚየር ሊግ መውረዱን የሚያረጋግጥ ሁለተኛው ክለብ ይሆናል። ሌላኛው ላለመውረድ በሚደረገው ፉክክር ውስጥ የሚገኘው ወልቂጤ ከተማ 17 ነጥቦችን ይዞ በ9 ነጥብ ከሊጉ መሰናበቱን ያረጋገጠውን ሀምበሪቾ ዱራሜን ይገጥማል። የኢትዮጵያ ፕሪሚየር ሊግ የ29ኛ ሳምንት ተጠባቂ መርሃ ግብር በሸገር ደርቢ ኢትዮጵያ ቡናን ከቅዱስ ጊዮርጊስ ቅዳሜ አመሻሽ 12 ሰዓት ላይ ያገናኛል። በኢትዮጵያ ፕሪሚየር ሊግ 29ኛ ሳምንት ሐሙስ በመክፈቻ ቀን ሁለት ጨዋታዎች ሲደረጉ ከኢትዮጵያ ቡና ጋር የሶስተኛነት ስፍራን ይዞ እየተፎካከረ የሚገኘው ባህር ዳር ከተማ ቀን 9 ሰዓት ከሐዋሳ ከተማ ይጫወታል። አመሻሽ 12 ሰዓት ላይ ደግሞ ሲዳማ ቡና ከድሬዳዋ ከተማ ጨዋታቸውን ያደርጋሉ። ኢትዮጵያ መድህን ከሀዲያ ሆሳዕና፣ ወላይታ ዲቻ ከፋሲል ከነማ በ29ኛ ሳምንት የሚደረጉ ሌሎች ጨዋታዎች ናቸው። የኢትዮጵያ ፕሪሚየር ሊግን ኢትዮጵያ ንግድ ባንክ በ58 ነጥቦች ሲመራ መቻል በ1 ነጥብ አንሶ በ57 ነጥብ ይከተላል። የሐዋሳ ከተማው ተጫዋች አሊ ሱሌይማን በ17 ግቦች የከፍተኛ ግብ አስቆጣሪነት የደረጃ ሰንጠረዡን ሲመራ ምንይሉ ወንድሙና ዮሴፍ ታረቀኝ ይከተላሉ።